የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የኮንዶሚኒየም ተመዝጋቢዎች የትግል ጥሪ አቀረቡ። የአዲስ አበባ አስተዳደር ተፈረደበት። የጣሪያና ግድግዳ ግብር ህገወጥ ነው ተብሏል። የአዲስ አበባ መኪና አሽከርካሪዎች መኪና ማቆሚያ መቸገራቸው ተገለጸም። ከ250 ሚሊዮን ብር በላይ መመዝበሩ በኦዲት ግኝት ተረጋገጠም። እንዲሁም አሜሪካ በሱዳን መሪ ላይ ስለጣለችው ማዕቀብ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአዲስ አበባ አስተዳደር ተፈረደበት። የጣሪያና ግድግዳ ግብር ህገወጥ ነው ተብሏል። የአዲስ አበባ ከተማ አስተዳደር የጣሪያና ግድግዳ የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለው ግብር ህገወጥ ነው በሚል የፌዴራል ከፍተኛ ፍርድ ቤት ውሳኔ ማሳለፉ ተገለጸም። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለው ግብር ህገወጥ መሆኑን በመግለጽ እናት ፓርቲ ክስ መመስረቱን አስታውሶ ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ትላንት ጥር 9 ቀን 2017 ዓ.ም ባስቻለው ችሎት የንብረት ግብር ማሻሻያ ጥናት ተብሎ ሚያዝያ 3 ቀን 2015 ዓ.ም የወጣውና ለግብሩ መሰብሰብ መሰረት የሆነ መመሪያ ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምፅ ወስኖልኛል ሲል እናት ፓርቲ በማህበራዊ ድረገጹ አስታውቋል። በዚህም እናት ፓርቲ ገዢውን መንግስት በፍርድ ቤት ተከራክሮ በረታበት የፍርድ ሂደት ዳኞች ገለልተኛና ለእውነት በመወገን የወሰኑት ውሳኔ ነው ተብሏል። የአዲስ አበባ ከተማ አስተዳደር ከባለፈው ዓመት ጀምሮ የጣሪያና ግድግዳ ግብር በማለት መሰብሰብ የጀመረው ገንዘብ ከፍተኛ መጠን ያለው ሲሆን የተወሰኑ ክልሎችም አዲስ አበባን ተከትለው የግብር ስብሰባውን መተግበር ጀምረዋል። በትላንትናው ዕለት ፍርድ ቤቱ የወሰነውን ውሳኔ በተመለከተ ከከተማ አስተዳደሩ ወይም ከሌሎች የመንግስት አካላት እስካሁን የተሰጠ ምላሽ ወይም ማብራሪያ የለም። በተመሳሳይ በመዲናዋ የቤት ባለንብረቶች ላይ የተጣለው የንብረት ግብር ወይም የጣሪያና ግድግዳ ግብር ህዝባዊ ቅሬታ ከቀረበበት በኋላ የኢትዮጵያ ጠበቆች ማህበር በከተማ አስተዳደሩ ላይ የህግ የበላይነት ጥያቄ ማንሳቱ ይታወሳል። የኢትዮጵያ ፌዴራል ጠበቆች ማህበር የህዝብ ቅሬታ እየቀረበበት ባለው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ ማብራሪያ የሚጠይቅ ደብዳቤ ለከተማ አስተዳደር ያስገባ ሲሆን ማህበሩ ቅሬታውን ያቀረበው በጉዳዩ ላይ ጥናት ካደረገ በኋላ እንደነበር አይዘነጋም። መኪና አሽከርካሪዎች መኪና ማቆሚያ መቸገራቸው ተገለጸ። በአዲስ አበባ ከተማ በተለይም ኮሪደር ልማት በተሰራባቸው አካባቢዎች መኪና ለማቆም መቸገራቸውን አሽከርካሪዎች ገለጹ። በኮሪደር ልማቱ ረጅም ርቀት ባላቸው መንገዶች አሽከርካሪዎች ሰው ለማውረድ እንኳን ሲቆሙ በትራፊክ ፖሊሶች እንደሚያዙ ገልጸዋል። በተለይም የራይድ እና የታክሲ አሽከርካሪዎች ከፍተኛ ጫና ውስጥ መግባታቸው ተሰምቷል። በተያያዘ መረጃ አሽከርካሪዎች በቀን እስከ 140 ድረስ ለመኪና ማቆሚያ እንደሚከፍሉ በጥናት መረጋገጡ ተገልጿል። በአዲስ አበባ ኮሪደሮች ላይ የሚጠየቀው የመኪና ማቆሚያ ዋጋ የህብረተሰቡን አቅም ያላገናዘበ እንደሆነ ጥናቱ ማመላከቱ ተገልጿል። በዚህም ጥናት በፒያሳ፣ በቦሌ፣ በ4 ኪሎ ያሉ አራት የኮሪደር መንገዶች ላይ ባሉ የመኪና ማቆሚያዎች ላይ ትኩረት የተደረገ ሲሆን በቀን አሽከርካሪዎች ከ40 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉ ተመላክቷል። እንዲሁም አሽከርካሪዎቹ በቀን ለመኪና ማቆሚያ የሚያወጡት ብር አቅማቸውን ያላገናዘበ እንደሆነም ተነግሯል። አንድ ወር የፈጀው ጥናት በእነዚህ ኮሪደር መንገዶች የእግረኛም ሆነ የመኪና ፍሰቱ ቀልጣፋ መሆኑን ከ400 የጥናቱ ተሳታፊዎች 65% የሚሆኑት የገለጹ ቢሆንም የመንገድ የኮሪደር ልማቱ የእግረኛና የመኪና መጨናነቅ ቀንሷል ብሎ ቢያመላክትም ከንግድ ሱቆችና ከመኖሪያ ቤቶች መፍረስ እግረኛንም ሆነ የመኪናን ቁጥር ከመቀነሳቸው ጋር ያያያዘው ነገር የለም ተብሏል። ጥናቱን ያጠኑት ሻካ አናሊቲክስ ከዓለም አቀፍ የቢዝነስ ልማት ጋር በመተባበር ሲሆን የቢዝነስ ልማቱ በኢትዮጵያ ዳይሬክተር አቶ ጳውሎስ አሰፋ ጥናቱ ያተኮረባቸው ኮሪደሮች ከፒያሳ 4 ኪሎ፣ ከ4 ኪሎ እንግሊዝ ኤምባሲ፣ ከ4 ኪሎ ቦሌ ድልድይና ከሜክሲኮ ሳር ቤት እንደሆነና አጠቃላይ ጥናቱ አንድ ወር ፈጅቷል ማለታቸው ተገልጿል። የኮንዶሚኒየም ተመዝጋቢዎች የትግል ጥሪ አቀረቡ። የኮንዶሚኒየም ተመዝጋቢዎች የማህበራዊ ሚዲያ ንቅናቄ ለመጀመር ጥሪ አቀረቡ። በአዲስ አበባ ከተማ አስተዳደር በ2005 ዓ.ም በ20/80 እና በ40/60 የቤት ልማት ፕሮግራሞች ተመዝግበው ቤት በመጠባበቅ ላይ የሚገኙ ሁሉም ተመዝጋቢዎች የማህበራዊ ሚዲያ ዘመቻቸውን እንዲቀላቀሉ ኮሚቴዎቹ ጥሪ አቅርበዋል። ለ12 ዓመታት ያለአንዳች መልስ ገንዘባችንን ቆጥበን ዘመናችንን በጥበቃ አሳልፈናል ያሉት ተመዝጋቢዎቹ ከተማ አስተዳደሩ ለጉዳዩ ትኩረት እንዲሰጠው ለማድረግ የሚያስችል ዘመቻ ለማካሄድ ማሰባቸውን ለአቦል ዜና ገልጸዋል። ተመዝጋቢዎቹ ለአቦል ዜና በላኩት መግለጫ 13 ዓመት የጠበቅነው ቤታችን የት ነው? እኛ የ2005 በአዲስ አበባ ከተማ የኮንዶሚኒየም ተመዝጋቢዎች ለሁለት አስርት ዓመታት በላይ በትዕግስት ጠብቀናል። ከመንግስት በተሰጠን ቃልና በወጣው መመሪያ መሰረት በወቅቱ በገበያውና በአቅማችን ልክ ስንቆጥብ ቆይተናል። አሁን ግን የቆጠብንበትን ቤት ሳናገኝ በተፈጠረው የዋጋ ግሽበት ምክንያት ቤት የማግኘት ውጥናችንና ህልማችን ወደ አለመሳካት ተቃርቧል። የአዲስ አበባ ከተማ አስተዳደር በሺዎች የምንቆጠር ተመዝጋቢዎችን መብት ለማክበር ወደ ተግባር እንዲገባ ጥሪ እናቀርባለን። መንግስትን አምነን የተመዘገብንበትን የኮንዶሚኒየም ቤት እንዲሰጠንና መብታችንን እንዲያከብር የሚመለከታቸው አካላት ሁሉ ከጎናችን እንዲቆሙና ድምፃችንን እንዲያሰሙልን ጥሪ እናቀርባለን ብለዋል። የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች የመጀመሪያ ምዕራፍ ነው ባሉት የማህበራዊ ሚዲያ ዘመቻ ከሰኞ ጠዋት ጀምሮ በክብርት ከንቲባ አዳነች አቤቤ የማህበራዊ ሚዲያ፣ በከተማ አስተዳደሩ የፌስቡክ ገጽ፣ የኢቢሲ ፋና እና ሌሎች የመንግስት ቢሮዎች አስተያየት መስጫ ስር ሃሽታጎችን በማስቀመጥ ቤታቸውን የሚጠይቅ ለተመዝጋቢዎች ፍትህ እንዲሰጥ የሚያመላክቱ አስተያየቶችን ለመጻፍ መዘጋጀታቸውን ተናግረዋል። ፍትህ ለኮንዶሚኒየም ተመዝጋቢዎች፣ 13 ዓመታት የጠበቅነው ቤታችን የት ነው? ዝምታው ይብቃ የሚሉና ሌሎች መልእክቶችን በተመረጡ የመንግስት ባለስልጣናት ቢሮዎችና ሚዲያዎች የፌስቡክ ገጽ comment መስጫ ላይ እንደሚያሰፍሩ ገልጸዋል። መልእክቶቹን በአማርኛና በእንግሊዝኛ ቋንቋዎች በማዘጋጀት ይፋ እንደሚያደርጉም ተመዝጋቢዎቹ ተናግረዋል። ሁሉም የ2005 የኮንዶሚኒየም ተመዝጋቢዎች እንዲሁም የፍትህ ጥያቄውን የሚደግፉ ሁሉ ከሰኞ ጠዋት ጀምሮ የማህበራዊ ሚዲያ ዘመቻውን እንዲቀላቀሉ ጥሪ አቅርበዋል። ተመዝጋቢዎች የ2005 የኮንዶሚኒየም ተመዝጋቢዎች የቴሌግራም ቻናልን በመቀላቀል አስተያየቶቹን ማግኘት እንደሚችሉም ተጠቁሟል። ከ250 ሚሊዮን ብር በላይ መመዝበሩ በኦዲት ግኝት ተረጋገጠ። የንግድ ምክር ቤቱ በ78 ዓመታት ታሪኩ አንድም ጊዜ የፋይናንስ ሪፖርት አቅርቦ እንደማያውቅ የንግድ ምክር ቤቱ ምክትል ዋና ጸሐፊና የኢኖቬሽን እና ሪሶርስ ዘርፍ ኃላፊው አቶ ለሜሳ ጉደታ ተናግረዋል። በተቋሙ በተደጋጋሚ የሚስተዋለውን የሕግና መመሪያ ጥሰትና የሀብት ምዝበራ በተጨባጭ ማረጋገጥ በማስፈለጉ ከ2015 ዓ.ም አጋማሽ እስከ 2016 ዓ.ም መጨረሻ ድረስ ያለውን በመውሰድ በተሰራው ልዩ የኦዲት ምርመራ በተለያዩ ጊዜያት ከአሰራር ውጭ የወጣና የት እንደገባ የማይታወቅ ገንዘብ መኖሩ ተረጋግጧል ብለዋል። ለአብነትም በተሰራው የኦዲት ምርመራ መዝባሪዎቹ በ321 ማስረጃዎች እንደተደገፉ የሚያስረዱት ምክትል ዋና ጸሐፊው አቶ ለሜሳም ከ31 ሚሊዮን ብር በላይ ያለመመሪያ መከፈሉ ተረጋግጧል። ላልተሰጠ ስልጠና ከ223 ሚሊዮን ብር በላይ ለአባላቱ ተከፍሏልም ብለዋል። ከ5 ሚሊዮን ብር በላይ የሚያወጣ ባለቤትነቱ የማህበር አባላቱ የሆነ መኪና ያለ አግባብ ለግለሰብ በሽልማትነት መሰጠቱ መረጋገጡም ታውቋል። እነዚህ ሲደመሩ የተመዘበረውን ገንዘብ ከ250 ሚሊዮን ብር በላይ ያደርሰዋል ሲሉም ነግረውናል። ከዚህም በተጨማሪ ከካዝናው በሚሊዮኖች የሚቆጠር ገንዘብ እየወጣ አንድ ሰው በዓመት ውስጥ 57 ጊዜ ያለ አግባብ የወጪ ጉዞ ማድረጉን የኦዲት ግኝቱ አሳይቷል ተብሏል። አሜሪካ በሱዳን መሪ ላይ ማዕቀብ ጣለች። ዩናይትድ ስቴትስ በሱዳን ጦር መሪው አብዱልፈታህ አልቡርሃን ላይ ማዕቀብ መጣሏን በግምጃ ቤት ሚኒስቴር በኩል አስታውቃለች። በአልቡርሃን ባለቤትነት የሚተዳደሩ ማንኛውም በአሜሪካ የሚገኝ ንብረት እንዳይንቀሳቀስ የሚያግድና አሜሪካውያንም ከጀነራሉ ጋር እንዳይገናኙና ንግድ እንዳይፈጽሙም ይከለክላል። ማዕቀቡ በዚህ ወር መጀመሪያ ላይ ሄሜቲ በሚል በሚታወቁት የፈጣን ድጋፍ ሰጪ ኃይሎች RSF መሪ መሐመድ ሐምዳን ዳጋሎ ላይ የተወሰዱ ተመሳሳይ እርምጃዎችን ተከትሎ የመጣ ነው። ነገር ግን ተንታኞች በሁለቱ የጦር መሪዎች የተወሰዱ እርምጃዎች ልዩነት እንዳላቸው እየገለጹ ያለ ሲሆን፣ January 7 በሄሜቲ ላይ የተወሰደው እርምጃ እሱና ቤተሰቡ ወደ አሜሪካ ለመግባት ብቁ እንዳልሆኑ በግልጽ ያስቀመጠ ሲሆን፣ በቡርሃን ላይ የተጣለው ማዕቀብ ግን በዚህ ጉዳይ ምንም አይነት ድንጋጌ አልያዘም ብለዋል። በዚህ ጉዳይ ማብራሪያ የተጠየቀው የስቴት ዲፓርትመንት ምላሽ አለመስጠቱ ሱዳን ትሪቡን ዘግቧል።
የዩናይትድ ስቴትሱ የገንዘብ ሚኒስቴር ምክትል ዋና ጸሐፊ ዋል አዴየም በሰጡት መግለጫም የዛሬው እርምጃ ይህ ግጭት እንዲቆም ያለንን ቁርጠኝነት አጉልቶ ያሳያል ብለዋል። ዩናይትድ ስቴትስ ወደ ሱዳን የሚገቡትን የጦር መሳሪያዎች ለማስቆምና የሀገሪቱ መሪዎች በግዴለሽነት ለቀጠፉት የሲቪል ሕይወት ተጠያቂ ለማድረግ መሳሪያዎቿን መጠቀም ትቀጥላለች ብለዋል። ግምጃ ቤቱ በአልቡርሃን ትዕዛዝ ስር የሚገኘውን የሱዳን ጦር ኃይል በሰላማዊ ሰዎች ላይ ገዳይ ኃይል ተጠቅሟል፣ በትምህርት ቤቶች፣ በገበያዎችና በሆስፒታሎች ላይ የአየር ጥቃትን ፈጽሟል ሲልም ከሷል። የሰብአዊ እርዳታ መዘጋቱንና የምግብ እጦትን እንደ የጦር መሳሪያ መጠቀሙንም በመግለጫው ተጠቅሷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ባለፈው ታህሳስ ወር ነበር የሱዳን ጦር አባላት የጦር ወንጀሎችን እንደፈጸሙ በይፋ ያስታወቁት። እንደ አውሮፓውያን አቆጣጠር በ2021 ከሄሜቲ ጋር በመሆን የተሳካ መፈንቅለ መንግስት የፈጸሙት ጀነራል አብዱልፈታህ አልቡርሃን የሀገሪቱን አስተዳደር ወደ ሲቪል አገዛዝ እንዳይመለስ በማደናቀፍና በዓለም አቀፍ የሰላም ጥረቶች ላይ ለመሳተፍ ፈቃደኛ አልሆኑም በሚል በዋሽንግተን ተከሰዋል። በጀነራሉ አመራር SAF ያለ ልዩነት የቦምብ ጥቃት ዘመቻዎችና ከህግ አግባብ ግድያዎችን ፈጽመዋል ሲል ግምጃ ቤቱ ገልጿል። ቡርሃን ስለ ማዕቀቡ ለመጀመሪያ ጊዜ ባደረጉት ንግግር የአሜሪካንን ጠቀሜታ በማጣጣል ሱዳንን ለማገልገል ያላቸውን ቁርጠኝነት ገልጸዋል። በሰራዊቱ አመራር ላይ የሚጣሉ ማዕቀቦች እንዳሉ ሰምቻለሁ ሲሉ ቡርሃን በዋድ ማዳኒ ላሉ ወታደሮች የተናገሩ ሲሆን ይህችን ሀገር ለማገልገል ሲባል ማንኛውንም ማዕቀብ እንቀበላለን ሲሉም ተደምጠዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።